ይህ የኢትዮጵያ ቴሌቪዥን ነው።
እንደምናመሻችሁ ተመልካቾች፣ 1 ሰዓት ሆኗል። ሁለተኛው ምዕራፍ የኢቲቪ 57 ዜናዎች ተጀምረዋል። አርዕስተ ዜናውን ላስቀድም። አጠቃላይ ትምህርት አዋጅ ለመምህርነት ሙያ ይበልጥ ትኩረት እንዲሰጠው የሚያደርግና የትምህርት ፍትሐዊ ተደራሽነትን ለማስፋት የሚያስችል ነው ተባለ። የአፋር ሕዝብ ከለውጡ ዓመታት በፊት በፖለቲካና ኢኮኖሚ የዳር ተመልካች በመሆን ያለውን ሀብት በአግባቡ እንዳይጠቀም ሲደረግ መቆየቱ ተነገረ። በ2010 ዓ.ም የተወለደው የፖለቲካ ለውጥ በኢትዮጵያ ሁለንተናዊ ውጤቶችን ማስመዝገቡ ተገለጸ። ከውጭ ግብጽና ዮርዳኖስ የፕሬዝዳንት ዶናልድ ትራምፕን ፍልስጤማውያንን ከጋዛ ውጭ የማስፈር እቅድ ተቃወሙ። ከኢቲቪ 57 ዜናዎች ጋር መቅደላይ ደረጃ ብሬያችሁ ቆያለሁ። አብራችሁን ቆዩ። አጠቃላይ ትምህርት አዋጅ ለመምህርነት ሙያ ይበልጥ ትኩረት እንዲሰጠው የሚያደርግና የትምህርት ፍትሐዊ ተደራሽነትን ለማስፋት የሚያስችል መሆኑ ተገልጿል። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 17ኛ መደበኛ ስብሰባ የአጠቃላይ ትምህርት ረቂቅ አዋጅን መርምሮ አጽድቋል። በምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ረቂቅ አዋጁን አስመልክቶ ሪፖርትና የውሳኔ ሀሳብ አቅርበዋል። በዚሁ ጊዜ አዋጁ አጠቃላይ ትምህርትን በፍትሐዊነት ለማዳረስና የመምህርነት ሙያን ይበልጥ ለማስከበር ያስችላል ነው ያሉት። ቀደም ሲል የመንግስትን የትምህርት ስርዓት ታሳቢ ያደረገ የሕግ ማዕቀፍ እንዳልነበር አስታውሰው አዋጁ ይህንን ክፍተት ለመሙላት ያግዛል ብለዋል። የምክር ቤቱ አባላት በበኩላቸው የመምህርነት ሙያ ይበልጥ ትኩረት እንዲሰጠው ለአዋጁ በፍጥነት መመሪያ ሊወጣ ይገባል ማለታቸውን ሪፖርተራችን ህይወት አበበ ዘግባለች። የብሔራዊ ደህንነት ስጋቶችን በትብብር የመፍታት ባህልን በማዳበር ከውስጥም ከውጭም የሚፈጠሩ ችግሮችን መከላከል እንደሚቻል ተገለጸ። የኢፌዴሪ የመከላከያ ዋር ኮሌጅ በውስብስብ የብሔራዊ ደህንነት አውድ ውስጥ ስትራቴጂያዊ ትብብርና ተጠያቂነትን ማጎልበት በሚል መሪ ሀሳብ ከመንግስት የደህንነት ዘርፍ አመራሮችና ባለድርሻ አካላት ጋር ውይይት አካሂደዋል። ሂሩት ይባለ ተጨማሪ አላት።
የኢፌድሪ የመከላከያ ዋር ኮሌጅ በስትራቴጂክ የደህንነት ጉዳዮች ዙሪያ በ2025 የአፍሪካ ተመራጭ ማዕከል ለመሆን ራዕይ አንግቦ እየሰራ የሚገኝ ተቋም ነው። ኮሌጁ አህጉራዊና ወቅታዊ ሁኔታዎች ላይ የፓናል ውይይቶች፣ ኮንፈረንሶችና ወርክሾፖችን የሚያዘጋጅ ሲሆን ዛሬም ለከፍተኛ የመንግስት የደህንነት ዘርፍ አመራሮችና ባለድርሻ አካላት በውስብስብ የብሔራዊ ደህንነት አውድ ውስጥ ስትራቴጂያዊ ትብብርና ተጠያቂነትን ማጎልበት በሚል መሪ ሀሳብ የፓናል ውይይት አካሂዷል። እንደነዚህ ያሉ የፓናል ውይይቶች የሲቪል ወታደራዊ ግንኙነቶችንና የጸጥታ ዘርፉን ቅንጅት የሚያጠናክርና የሀገር መንግስት ግንባታ ጥረቶችን የሚደግፍ ግንዛቤ ለመፍጠር የጎላ ሚና እንዳላቸውም ተገልጸዋል።
የሀገር ፍላጎት ምንድን ነው? ምንድን ነው የሚፈለገው? ትልቁ ነገር አንዱ ፍላጎት ሰላም ነው። ሁለተኛ የሀገሩን ሉዓላዊነት መጠበቅ ነው። ሶስተኛ ከውስጥም ከውጭም ማንኛውም ጸረ ሰላም ኃይሎች በታወቀ ቢሆንም ባልታወቀ የኢትዮጵያን ብሔራዊ ጥቅም በፍጹም መንካት የለባቸውም። እንዲነኩም የሚፈቅድ አካል መኖር የለበትም። ስለዚህ ይሄንን የማይፈቅድ አካል ሰው እዚህ ተምሮ የሀገርን ብሔራዊ ጥቅም ያወቀ ሰው መሆን አለባቸው። የሀገር ብሔራዊ ጥቅም ደግሞ ማወቅ ማለት በአንድ ወይም በሌላ መልኩ የሕዝባችን ሰላም፣ የሕዝባችን አብሮ መኖር፣ አብሮ ተቻችሎ መኖር፣ ህብረ ብሔራዊ አንድነቱን የሚያረጋግጥ አመራር መፍጠር ያስፈልጋል። ስለዚህ አንዱ ትልቁ ስራ ይሄ ነው እየተሰራ ያለው።
ሀገር ከውጭና ከውስጥ ከተደቀኑባት ብሔራዊ የደህንነት ስጋቶች ለማላቀቅና እርስ በርስ መተማመንና መግባባትን ለመፍጠር የሀገር መከላከያ ሰራዊት በርካታ ተግባራትን እያከናወነ እንደሚገኝም የውይይቱ ተሳታፊዎች ጠቁመዋል።
የአፍሪካ ቀጠና በጣም ብዙ ውስብስብ ችግሮች ያሉበት አካባቢ ነው።
አንዳንድ ሀገሮችን ፈርሰዋል። ሌሎቹ እርስ በርስ ጦርነት ውስጥ ናቸው። ሌሎቹ ደግሞ ገና ያልተረጋጋ መንግስት ያለበት አካባቢ ነው እና ከዚህ የተነሳ ኢትዮጵያ ከፍተኛ የሆነ የደህንነት ስጋት ያለባት ሀገር ናት። ይህም በመሆኑ የመከላከያና በተለይ የደህንነት ተቋማቷን ማጠናከር፣ ለዚህ ብቁ እንዲሆኑ ማድረግ፣ ኢትዮጵያን ሊያጠቁ የሚፈልጉ ኃይሎች ከማጥቃታቸው በፊት እንዲፈሩ ማድረግ የሚያስችል ቁመና ላይ እንዲሆን ደህንነትና መከላከያ ተቋማችንን በዛ ደረጃ ማደራጀት ማዘጋጀት ይኖርብናል።
ከለውጡ በፊት በነበሩ ጊዜያት ዜጎች እርስ በርስ እንዳይተማመኑ የሚያደርግና የአንድ ፓርቲ ጠባቂ የነበረ ስርዓት ተወግዶ አሁን ሁሉን አካታች የሆነ የመከላከያ ሰራዊት መገንባት መቻሉም ተገልጿል።
በአገራችን የተጀመረው አዲስ የለውጥ ምዕራፍ ተከትሎ በጸጥታና በደህንነት መዋቅሩ በተደረገ ሪፎርም የፖለቲካ ርዕዮተ ዓለም ይሁን የመንግስት ለውጥ እንኳን ቢኖርም በየትኛው አካል ሳይወገን ኢትዮጵያ ባሻገረ ለመጪው ትውልድ የሚያስረክብ ለአገሩ ታማኝ የሆነው ህዝባዊ ሰራዊትና አስተማማኝ የደህንነት መዋቅር መፍጠር ተችሏል።
በወታደራዊ ግንኙነት ጽንሰ ሀሳብ መርሆችና በደህንነት ዘርፍ መካከል ሊኖር ስለሚገባው ግንኙነት ዙሪያም ሰፋ ያለ ውይይት ተካሂዷል።
በ2010 ዓ.ም የተወለደው የፖለቲካ ለውጥ በኢትዮጵያ ሁለንተናዊ ውጤቶችን አስመዝግቧል። የፖለቲካ ለውጡ የወለደው ብልጽግና ፓርቲ ቀደም ባሉት ጊዜያት የዳር ተመልካች የነበሩ አጋር ድርጅቶችን ወደ ሙሉ ተሳትፎና እኩል ውሳኔ ሰጭነት በማምጣት ተጠቃሚነትን ማረጋገጡ ይነገራል። ለመሆኑ የብልጽግና ፓርቲ ምስረታ ምን ይመስላል? የፖለቲካ ለውጡ ምን ይዞ መጥቷል? የሚለውን ከሰለሞን አበጋዝ እንከታተል።
የኢትዮጵያ ፖለቲካ ከጥንት እስከ ዛሬ ብዙ መልኮችንና በርካታ ሂደቶችን ያለፈም እንዲሁም የዝቅታና የከፍታ ጊዜያትን ያስተናገደ ነው። መላው ኢትዮጵያውያን በፖለቲካውና በፖለቲከኞች ያልተገባ አካሄድ ተጎድቷል። የፖለቲካው ውጥንቅጥ አዲስ ልምምድ ያመጣውን የለውጥ ሂደትናም እንደ ሀገር ያለፍንበትን መንገድ እንመለከተዋለን። በህዝቦች ይሁንታ ያገኘም ሆነም በተለያየ መንገድ የመንግስትን መንበር የተቆናጠጠ አካል ህዝብን ለማገልገል እስከሆነ ድረስ የህዝብን ጥያቄዎች የመመለስ ኃላፊነት አለበት። ይሁን እንጂ በኢትዮጵያ የተከሰቱ የመልካም አስተዳደር ችግሮች፣ ኢፍትሐዊነት፣ ስራ አጥነት፣ ሙስናና መሰል ችግሮች ህዝብ እንዲቆጣ አድርገዋል። ለ3 አስርት ዓመታት ሀገሪቱን ባስተዳደረው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ዘመን ደግሞ በተለይ በመጨረሻዎቹ የስልጣን ዓመታት የኢህአዴግን ለውጥ አስገዳጅ እንደሚያደርጉት ተገምቶ ነበር። የህዝብ ጥያቄዎችን የሚደግፉም የኢህአዴግ ወጣት አመራሮችም የራሳቸውን የቤት ስራም ይሰሩ ነበር። በየቦታው የተደረጉ ትግሎች ፍሬ አፍርተው አዲስ የመንግስት ለውጥ እንዲመጣ አስችሏል። በተለይ ኢህአዴግ ራሱን እንዲፈትሽ እድል ሰጥቷል። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ሊቀመንበርናም የሀገሪቱ የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያ ማስገባትን ተከትሎም የኢህአዴግ የስራ አስፈጻሚ ኮሚቴም ስብሰባውን አካሄደም። ስብሰባውን ተከትሎ ኢህአዴግ 11ኛ ጉባኤውን ከመጋቢት 11 ቀን 2010 ዓ.ም ጀምሮ ለአንድ ሳምንት አካሂዶም የጠቅላይ ሚኒስትር ኃይለማርያም ደሳለኝን የስራ መልቀቂያ በሙሉ ድምፅ ተቀበለ። አብይ አህመድን ደግሞ የግንባሩ ሊቀመንበር አድርጎ መረጠ። የ2010 መጋቢት ወር በፖለቲካው አዲስ ምዕራፍ አዲስ ለውጥንም ይዛ የመጣች ሆነች። መጋቢት 24 2010 ዓ.ም አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆነው ተሾሙ። በተመሳሳይ ቀን ባደረጉት የመጀመሪያ ንግግራቸው በፖለቲካ፣ በኢኮኖሚ፣ የውጭ ግንኙነትን ጨምሮ በማህበራዊ ጉዳዮች መጠነ ሰፊ ማሻሻያዎችን ለማድረግ ቃል ገቡ።
ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ።
በአዲሱ ለውጥ መንግስት የስልጣን ወራቶች በፖለቲካ ምክንያቶች የታሰሩ ግለሰቦች ከእስር ተፈቷል። ከሀገር ውጭ ነፍጥ አንግበው ሲታገሉ የነበሩናም በአሸባሪነት የተፈረጁ ፓርቲዎችም ከአሸባሪነት መዝገብ ተፍቀው ወደ ሀገር እንዲገቡ ተደርገዋል። ይህም የለውጡ መንግስት ካከናወናቸው ዋና ዋና ተግባራቶች ውስጥ የሚመደቡ ናቸው። በተመሳሳይ ለመገናኛ ብዙሃን ነጻነት ሰፊ ትኩረት ተሰጠም።
ከ260 በላይ የታገዱ ድረገጾች እንዲለቀቁናም ውጭ የነበሩ መገናኛ ብዙሃን ወደ ሀገር ቤት እንዲገቡ ተደረገም። ይህም መንግስት የወሰደው አበረታች እርምጃ ነበር። የብልጽግና ፓርቲ ምስረታንና የኢህአዴግን መክሰም ደግሞ እንመልከት። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ 11ኛ መደበኛ ጉባኤውን የፓርቲው ሂደት በመዘግየቱ በፍጥነት እንዲጠና በሐዋሳ ከተማ ወሰነም። ህዳር 6 ቀን 2012 ዓ.ም የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ አካሂዶ በ27 አብላጫና በ6 የተቃውሞ ድምፅ አጸደቁት። ኮሚቴው በውህድ ፓርቲው ረቂቅ ፕሮግራም ላይ ሰፊ ውይይት ካደረገ በኋላም ረቂቁን ለኢህአዴግ ምክር ቤት መራ። ይህ የሆነው ደግሞ ህዳር 7 ቀን 2012 ዓ.ም ነበር። ህዳር 9 ቀን 2012 የኢህአዴግ ስራ አስፈጻሚ ኮሚቴ ብልጽግና ፓርቲ የሚለው ስያሜ ለኢህአዴግ ምክር ቤት እንዲቀርብ ከስምምነት ላይ ደረሰም። ከሁለት ቀናት በኋላም ህዳር 11 ቀን 2012 ዓ.ም የኢህአዴግ ምክር ቤት ከህወሓት ውጭ ውህደቱን በሙሉ ድምፅ አጸደቀም። ህዳር 12 ቀን 2012 ዓ.ም የአዲሱን ፓርቲ የወደፊት አቅጣጫ በተመለከተም መግለጫ ተሰጠም። ከዚያ በኋላም የግንባሩ አባልና አጋር ድርጅቶች ከህወሓት ውጭ ማለት ነው ተራ በተራም የብልጽግና ፓርቲን መዋሃዳቸውን ይፋ አደረጉም። በተከታታይ ቀናት ከህዳር 14 እስከ 18 2012 ዓ.ም የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ፣ የጋምቤላ ህዝቦች አንድነት ዲሞክራሲያዊ ንቅናቄ ገሃዴን፣ የቤኒሻንጉል ጉሙዝ ህዝቦች ዲሞክራሲያዊ ፓርቲ በጉህዴፓም፣ የሶማሌ ዲሞክራሲያዊ ፓርቲ ሶዴፓም፣ የአማራ ዲሞክራሲያዊ ፓርቲ አዴፓናም የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ እንዲሁም የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ብልጽግና ፓርቲን ለመቀላቀል ውሳኔ አሳልፈው ይፋ አደረጉም። የቀድሞ ኢህአዴግ አባልና አጋር ድርጅቶች አዲሱን የብልጽግና ፓርቲ ለመቀላቀል መወሰናቸውን ተከትሎም ህዳር 20 ቀን 2012 ዓ.ም የየፓርቲዎቹ ጽህፈት ቤት ኃላፊዎች በተገኙበት የብልጽግና ፓርቲ የመጀመሪያ ስብሰባውን አካሄደም። ህዳር 21 ቀን የብልጽግና ፓርቲን የተቀላቀሉ ድርጅቶች ይፋዊ የስምምነት የፊርማ ስነ ስርዓት በአዲስ አበባ አካሂደው ብልጽግና ፓርቲ በይፋ ተመሰረተም። ለ3 አስርተ ዓመታት የተጠጋ ጊዜን ሲጠቀምበት የነበረው ኢህአዴግ የሚለው የፖለቲካ ስም አክትሞ አባልና አጋር ድርጅቶች የሚባለው መጠሪያ ተሰርዞ ሁሉንም አባል ድርጅቶች እኩል ያቀፈ ብልጽግና ፓርቲ በሚል ተተካም። በ2013 ዓ.ም የተካሄደውና በኢትዮጵያ ብሔራዊ ምርጫ ቦርድና በምርጫ ታዛቢዎች ከጥቃቅን ችግሮች ውጭ ሰላማዊ፣ ፍትሐዊና ዲሞክራሲያዊ ምርጫ የተባለለት ስድስተኛው ሀገራዊ ምርጫ ሌላኛው አይረሴ ክስተት ነበር። ብልጽግና ፓርቲም መንግስት መሆን የሚያስችለውን የህዝብ ድምፅ በማግኘት መንግስትን መሰረተም። የፖለቲካ ምህዳር መስፋት፣ ህዝብን ወደ ተሳታፊ የልማት ስራዎች ፊትን ማዞርናም የዲፕሎማሲ ግንኙነትን የማጠናከር ተግባራት ሲከናወኑም ሀገሪቱ በሌላ በኩል ደግሞ ሰው ሰራሽናም የተፈጥሮ አደጋዎች ፈትነዋታል። የህወሓት ከምርጫ ቦርድ እውቅና ውጭ ምርጫ ማካሄድ አለፍ ሲልም የሀገር መከታና የህዝብ አለኝታ የሆነውን የመከላከያ ሰራዊት ላይ የተፈጸመውን ያልተገባ ድርጊት ተከትሎም ሀገር የገባችበት የሰሜኑ ጦርነት 2 ዓመታትን የቆየው ደም አፋሳሽ ጦርነት በደቡብ አፍሪካ ፕሪቶሪያ በተካሄደው የሰላም ስምምነት ተቋጭቷል። የሰሜኑ ጦርነት በሰላም ይቋጭ እንጂም በሀገሪቱ የተለያዩ አካባቢዎች የተፈጠሩ ግጭቶች ለዜጎች በሰላም ወጥቶ በሰላም መግባት እንቅፋት ሆኗል። ከ2010 ዓ.ም በፊት ተጸንሶ በ2010 ዓ.ም የተወለደው የፖለቲካ ለውጥ በኢትዮጵያ ሁለንተናዊ ውጤቶችን አስመዝግቧል።
ኢቲቪ 57 እንደቀጠለ ነው። የአፋር ሕዝብ ከለውጡ ዓመታት በፊት በፖለቲካና ኢኮኖሚ የዳር ተመልካች በመሆን ያለውን ሀብት በአግባቡ እንዳይጠቀም ሲደረግ መቆየቱ ይነሳል። በለውጡ ዓመታት ክልሉ ከአጋርነት ተላቆ በሀገሪቷ ጉዳይ ላይ ተሳታፊ እንዲሆን ትላልቅ ለውጦች መገኘቱን የክልሉ ነዋሪዎች ለኢቲቪ ተናግረዋል። የብልጽግና ፓርቲ በሀብት ክፍፍል ረገድ ሁሉም ክልሎችና ዜጎችን ማዕከል ያደረጉ ስራዎች ስለመሰራታቸውም ነዋሪዎቹ ገልጸዋል። አስተያየታቸውን እንከታተል።
የሰው እኩልነት ነው ዴሞክራሲ ማለት። መጀመሪያ እኩል መሆን አለበት ሰው ልጅ። ኋላ ቀር ክልሎች ተብለን የኋላ ቀር ናቸው ተብለን መወሰንም ሌላ ውስጥም አንገባም ነበር። ተወስኖ የሚመጣ ነገር ነበር የምናጸድቀው። አጋር የሚባለው ነገር ቀርቶ መወሰን ጀምረናል። ከማንኛውም ክልልም ከብሔር ብሔረሰቦች ጋር እኩል ድምጻችን እየተሰማ ነው የሚገኘው።
በአፋር መጀመሪያ ቋንቋ የእናት ቋንቋ እኛም ተረስቶ ነበር።
ከአሁን በኋላ ብልጽግና ሰዓት ላይ ከፍ አለ። ኢትዮጵያ ማንም ሰው ኢትዮጵያዊ ነው። ኢትዮጵያ ለሁሉም እኩል ነው። ትንሽ ይሁን ትልቅ ይሁን ለሁሉም ኢትዮጵያ ነው ያለው እሱ ነው። መጀመሪያ ብልጽግና ማለት መደመር ነው። ህብረተሰብ ሁሉም በአንድ አይነት ማየት ነው ብልጽግና ማለት።
እኛ ካለን ሀብቶች ውስጥ አንዱ ሰፊ መሬት ነው። አንደኛ በጣም flat የሆነ ነው። የተለያዩ አይነት ምርቶችን ለሀገሪቷ ግብአት ማድረግ የሚችል መሬት ነው እስከዛሬ ጾሙን የነበረው። ከለውጡ መንግስት በኋላ ግን በረሃ ላይ ጤፍ አይበቅልም የሚባል ነገር ነበር። ያም በገሃድ ማየት ችለናል። እኛም ራሳችን እያመረትን መጠቀም ችለናል። ከመንግስት በኩል የሚደገፉ የማዳበሪያ ምርት አቅርቦት ራሱ በፍጹም እኛን ማዕከል ያደረገ ተጠቅመንም አናውቅም። ከለውጡ መንግስት በፊት አይታሰብም ነበረ። ከለውጡ መንግስት በኋላ ግን even የማዳበሪያ አቅርቦት ክፍፍል ውስጥ ገብተን የመጠቀም ሁሉ chance ኡ አግኝተናል። ይሄ ማለት ትልቅ ለውጥ ነው።
በፊት የነበረው ሁኔታዎች በፖለቲካ የነበረው መንግስት አጋር ተብሎ ለእኛ ውሳኔ ይወስናሉ እንጂ የሚወሰነው ውሳኔ ተሳታፊ አልነበርንም። ዛሬ ግን ከአጋር ወደ ወሳኝነት ከማንኛውም ኢትዮጵያ ሕዝብ ወንድም ጋር እኩል ሆነን እኩል እየወሰን ኮታችን እኩል ሆኖ ክልላችን በራሳችን እያስተዳደር ነው አሁን ያለነው እና በጣም ደስ የሚልና በፊት ከነበረው ሁኔታ በጣም የላቀ ደረጃ ላይ ያለንበት ሁኔታ ነው ያለነው።
በተመሳሳይ ወደ ቤንሻንጉል ጉሙዝ ስናቀና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን በሀገራዊ ለውጡ የክልሉ ማህበረሰብ በሀገሩ ጉዳይ ላይ እኩል የመሳተፍና ውሳኔ የመስጠት እድል አግኝቷል ብለዋል። ክልሉ ከተለጠፈበት የአጋርነት ስሜት ተላቆ አሁን ላይ በእኩልነት የልማትና የመልካም አስተዳደር ተጠቃሚ መሆን መጀመሩንም ርዕሰ መስተዳድሩ ተናግረዋል። ጀማል አህመድ ተጨማሪ አለው።
መንግስት ሀገራዊ ለውጡን በይፋ ከጀመረበት ጊዜ አንስቶ ያለፉት 6 ዓመታት የዜጎች ሁሉን አቀፍና ፍትሐዊ ተጠቃሚነት የታየባቸው መሆኑን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገልጸዋል። ርዕሰ መስተዳድሩ ከኢቲቪ ጋር ባደረጉት ቆይታ ያለፉት ስርዓተ መንግስታት እንደ ቤንሻንጉል ጉሙዝ አይነቶቹን ታዳጊ ክልሎች በአጋርነት የፈረጁና ኢፍትሐዊ ተሳትፎን ያራምዱ እንደነበር ገልጸዋል።
እስከ ለውጡ ማግስት የነበረውን የመንግስታት ስርዓት፣ ይሄንን አገር ሲመሩ የነበሩ ፓርቲዎች ሲከተሉት የነበረውን ideology አብዛኛው import የነበሩ ideology ናቸው። ከሌላ አገር ተቀርጾ የመጡ ናቸው። በዚህ ከአገራችን ነባራዊ ሁኔታ ጋር የማይሄዱ ናቸው። ሌላው አፈርሶ መገንባት የሚከተሉ፣ ውስን የሆኑ አካባቢዎች ብቻ እንደ አንድ ቦታ ቆጥሮ ሌላው ደግሞ አይመለከተንም የሚል አይነት መንገዶች ነው የነበረው ማለት ነው። በዚህ ላይ በሀገሪቱ ላይ ቀላል የሚባል ጫና፣ በእድገቱ ላይ ቀላል የሚባል ጫና አይደለም የፈጠረው።
የለውጡ መንግስት የመደመር እሳቤን በመከተል ለህዝቦች አንድነት ሲሰራ መቆየቱን ርዕሰ መስተዳድሩ ጠቁመዋል።
የለውጡ መንግስትና አመራሮች ይሄ የሀገራችን ነባራዊ ሁኔታ በሙሉ ስለገባቸው አገሪቱን በምን መንገድ ነው የፖለቲካውን ቀየር አድርገን አገሪቱን ወደ ተሻለ ትውልዱን የወረስነውን ዕዳ ሳይሆን ወደ ምንዳ እንዴት ይሸጋገር የሚል የመደመር መንገድ ተቀርጾ ተግባራዊ ማድረግ ተጀምረዋል ማለት ነው። ስለዚህ ይሄ ባለፉት 5ና 6 ዓመት በዚህ የመደመር መንገድ በሀገሪቱ እየታየ ያለው ለውጥ መመልከት ይቻላል።
ሁሉም ዜጎች በሀገራቸው ጉዳይ እኩል ውሳኔ መስጠት እድል ያገኙበት ስርዓት መፈጠሩንም አቶ አሻድሊ ሀሰን ጠቅሰዋል።
አንደኛ መደመር መንገድ ተከትለን አጋር ሲባሉ የነበሩ ክልሎች አንድ ላይ እንዲሆኑ፣ ውሳኔ ሰጪ ላይ እንዲሆኑ፣ እንደ ማንኛውም የኢትዮጵያ ዜጋ ደግሞ በሀገሪቱ ጉዳዮች ላይ ውሳኔ እንዲያሳርፍ የተደረገበት መንገድ ትልቅ ነው የሚወሰደው ማለት ነው።
የህዝቦችን አንድነትና ወንድማማችነት ለማጠናከር የተሰሩ ስራዎች ተስፋ ሰጪ ውጤት ማስገኘታቸውንም ርዕሰ መስተዳድሩ አውስተዋል።
በብልጽግና ፓርቲ በመደመር መንገድ በገጠርም ከፍተኛ ስኬት እየተገኘ ነው። በከተሞችም በከፍተኛ ስኬት እየተገኘ ነው ያለው። በሀገሪቱ የነበሩ የፖለቲካ ስብራቶች የመጠገን ስራ፣ የተለያየ የተሻገሩ ዕዳዎች በሙሉ ለቀጣይ ትውልድ እንዳይሸጋገር ወደ ምንዳ እየቀየረ እየሰራ ያለበት ሁኔታ ነው ያለውና የኢትዮጵያ ሕዝብ የመጻኢ እድል አሁንም ብልጽግና ፓርቲ እየሰራበት ነው ያለው። ብልጽግናችን ደግሞ እንደሚረጋገጥ የሰራናቸው ስራዎች ያመላክታሉ። የተቀመጡ ያሉ አቅጣጫዎች ደግሞ እንደምናረጋግጥ ምንም ጥርጥር የሌለው ነው ማለት ነው።
የተጀመሩ የልማትና የመልካም አስተዳደር ስራዎችን በማስቀጠል ለሀገሪቱ ሁሉን አቀፍ እድገት ተግቶ መስራት እንደሚገባም አቶ አሻድሊ ሀሰን መልእክታቸውን አስተላልፈዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ሀገራዊ ለውጡ የኢትዮጵያውያንን አካታች ሁለንተናዊ ተሳትፎን ያረጋገጠ ስርዓትን ያዋለደ መሆኑ ተገልጿል። በአዲስ ቀን የሀገር ጉዳይ ላይ ቆይታ ያደረጉት በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ቢሮ ኃላፊ ፈዲላ ቢያና በአሶሳ ዩኒቨርሲቲ የጋዜጠኝነት መምህር በቃና አድማሱ ለውጡ የእኩል ተሳትፎን ጉዳይ መልክ አስይዞታል ብለዋል። ከለውጡ በፊት ለዘመናት ሲንከባለል የመጣ የፖለቲካ ስብራት፣ የዲሞክራሲና የእኩልነት ጥያቄ ሳይመለስ መቆየቱን ያነሱት ፈዲላ ቢያ አጋር ተብለው የቆዩ ህዝቦችን በሀገር ጉዳይ እኩል መወሰን የሚችሉበትን እድል የፈጠረ የፖለቲካ አውድ ተፈጥሯል ብለዋል።
በውሳኔ ሰጪነት ላይ ትላንትና ተገፍቶ የነበሩ የክልሎች ትላንትና አጋር የነበሩት በእያንዳንዱ ውሳኔዎች ውስጥ እንዲሁም ደግሞ በእያንዳንዱ ስራ ውስጥ እና ተጠቃሚነት ውስጥ እነሱን ታሳቢ ያደረገ፣ እንዲሁም ታሳቢ ማድረግ ብቻ ሳይሆን እኩል ወሳኝ ሆኖ እነሱም ለሌላው እድል እንዲሰጡ የተደረገበት ሁኔታ ነው ያለው። በተለይ በፖለቲካ ተጠቃሚነት፣ በኢኮኖሚ አሁን እየፈጠርን ባለነው ኢትዮጵያ ጠንካራ የኢኮኖሚ ባለቤት የማድረግ ስራ ውስጥ እንግዲህ ትላንትና ተገፍቶ የነበሩት እዚህ ለውጥ ውስጥ በተለይ በኢትዮጵያ ውስጥ እየተመዘገቡ ያሉት ተጨባጭ ለውጥ ውስጥ የእነሱ ሚና ከፍተኛ ነው ማለት ነው።
ሀገራዊ ለውጡ ኢትዮጵያውያን በሀገራቸው ጉዳይ በሙሉ ተሳትፎ እንዳይወስኑ የተደረገበትን አካሄድ የቀየረ ነው ያሉት ደግሞ በአሶሳ ዩኒቨርሲቲ የጋዜጠኝነት መምህር በቃና አድማሱ ለውጡ ፖለቲካዊ ተሳትፎን ማረጋገጥ ብቻ ሳይሆን በእነዚሁ አካባቢዎች ያሉ የተፈጥሮ ሀብቶችን ሕዝቡ በቀጥታ ተጠቃሚ እንዲሆን ጭምርም ያደረገ ነው ብለዋል።
ከክልሉ የክልሉ ተወላጅ የሆነ እንደ ማንኛውም ኢትዮጵያዊ በዚህ ኢንቨስትመንት ላይ ተሰማርቶ የመስራት የኢኮኖሚ ተጠቃሚነቱ በጣም ዝቅተኛ ነበረ፣ የለም ለማለት የሚቻል ነው። ከለውጡ ወዲህ የመጣው እንግዲህ እንደምናውቀው ከፖለቲካው ተሳትፎም በተጨማሪ በኢኮኖሚው ረገድ አመርቂ የሚባሉ ውጤቶች እየታዩ ነው። በክልላችን በጣም ብዙ ወጣት ባለሀብቶች እየታዩ ያሉበት ሁኔታ ነው ያለ። እንግዲህ ይህን ስናየው በፊት በነበረው ስርዓት እነዚህ ክልሎች ባላቸው ሀብት ላይ እንዳያዙ፣ ስልጣን እንዳይኖር ከፖለቲካ መብት ከመንፈግም በላይም ነው።
በኢትዮጵያ ሀገር በቀል የሆኑ እውቀቶች መካከል በርካታ የሙዚቃ መሳሪያዎች ይገኛሉ። በደቡብ ኢትዮጵያ ክልል ጋርዱላ ዞን በሚገኙ አራት ብሔረሰቦች ደራሼ፣ ኩስሜ፣ ማሾሌና ሞሴ ታዋቂ የሙዚቃ ማድመቂያ የሆነው ፊላ የትንፋሽ የሙዚቃ መሳሪያም ከነዚህ መካከል የሚጠቀስ ነው። ፊላ ለአካባቢው ነዋሪዎች የብዙ እሴቶቻቸው መገለጫም ጭምር ነው። በአፍሪካ ጃዝ ጠበብቱ ዶክተር ሙላቱ አስታጥቄ ዓለም አቀፍ ስራዎች ባለሰባት ኖታው ፊላ ጥቅም ላይ ውሏል። ከሰሞኑ ወደ ጋርዱላ ዞን ያቀናው ባልደረባችን ሰለሞን ከበደ ስለ ፊላ የሙዚቃ መሳሪያ ተከታዩን አዘጋጅቷል። ከራስ አንደበት እንከታተል።
አቶ አዳነ ለገሰ ይባላለሁ። የጋርዱላ ዞን ባህልና ቱሪዝም መምሪያ ኃላፊ ነኝ። ፊላ ሙዚቃ ነው፣ ውዝዋዜ ወይም ዳንስ ነው። እንደዚሁም ደግሞ የትንፋሽ የሙዚቃ መሳሪያ ነው። ይሄ እንደኛ በምናደርገው ጥናት ዓለም ዛሬ የደረሰበት ሙዚቃ በሰባት ኖታ ነው የተገደበው። ይሄ ግን ጥሶ ይወጣል የሚል እምነት ነው ያለው። ፊላ የሙዚቃ መሳሪያ ከቀርከሃ ነው የሚዘጋጀው። ድምፆችን መመጠን የሚችል ሰው ነው እውቀቱ፣ ጥበቡ። ይሄ በልምድ ነው። የመጀመሪያውና ትልቁ 70 ሴንቲሜትር ተብሎ ነው የሚታሰበው። ትንሹ ደግሞ 5 ሴንቲሜትር ነው። ይሄ በባለሙያ እንግዲህ ዝቅተኛው የፊላ ቁጥር 24 ነው፣ ከፍተኛው 48 ነው። ይህንን መጥኖ ነው በሶስት ቦታ ነው የሚከፍለው። ከፊት ያሉትን ስድስቶቹን ቶንዶሊያ ይልና መጨረሻ ያሉትን ስድስቶቹን ፊትታያ፣ መሀል ላይ ያሉትን 12ቱን ደግሞ ኦዳንዲያ፣ 24 ውስጥ ማለት ነው። ይህን መጥኖ ነው የሚያዘጋጀው። ወደ ጨዋታ ሲገባ ጾታንና እድሜን አይለይም።
አቅሜ የሚችለውን ነው የምትመርጠው። የተጻፈለት ዜማ የለውም። ራሱ የትንፋሽ የሙዚቃ መሳሪያው ነው ይህንን ዜማ የሚፈጥረው። አንድ፣ ሁለት፣ ሶስት እያለ ይሄድና 24ቱም የሚያምር በማህበረሰቡ ውስጥ እለት ከእለት የሚከናወኑ ተግባራት ነው በትርኢት የሚቀርቡት። አንድ ህፃን ልጅ አድጎ ለስራ እድሜው ሲደርስ ምንድን ነው የሚያደርገው የሚለውን እዛው ነው የሚማረው። መጀመሪያ ትመነጥራለ፣ ትቆፍራለ፣ ትተክላለ፣ ታርማለ የሚሉ ይሄ ሁሉ በምንድን ነው? በምልክት ነው የሚታየውና ይሄ በማህበረሰቡ ውስጥ ክልከላዎችን፣ አላስፈላጊ የሆነ ነገሮችን በዚህ የትንፋሽ የሙዚቃ መሳሪያ መልእክት ነው ተላልፎ ማህበረሰቡ ውስጥ እንዳይኖሩ የሚደረገው። አካባቢው በንጉስ ነው የሚተዳደር። ከዚህ በፊት በነበረው ለንጉስ ንግስ ስርዓት ሁሉም የአካባቢ ሰው ፊላ ይዞ ለክብር ነው በዋናነት ይዞ ይወጣል። ሁለተኛ የጎሳ መሪዎች አሉ። ሲያገቡ የሱ ዘሮች በሙሉና ከአካባቢው ያሉ ሰዎች እንኳን ደስ ያለ የሚል መልእክት ለማስተላለፍ ይህን ፊላ ይዘው ደስ ብሎናል፣ ደስ ይበል የሚል መልእክት ለማስተላለፍ ለተለያዩ የሃይማኖታዊ ክብረ በዓላት ላይም ይውላሉ። እንበልና አሁን የጥምቀት በዓል ላይ መጥቶ ታቦትን አጅቦ ሸኝተዋል። እንደዚሁም የተሻለ ምርት አምርቶ ህዝቤ ከኔ ጋር ደስ ይበል ብሎ ዝግጅት ካዘጋጀ ኑ ተጫወቱልኝ ካለ መጥተው በስርዓት ይጫወታሉና ይሄ ማህበረሰቡ ውስጥ ብርታትን፣ ጥንካሬን፣ የተሻለ ነገር መስራትን የሚያውጅ የትንፋሽ የሙዚቃ መሳሪያ ነው። የዓለም ሀብት እንዲሆን ዛሬ የቅርስ ባለስልጣን፣ የአርባ ምንጭ ዩኒቨርሲቲ፣ የደቡብ ኢትዮጵያ ክልል ባህል ቱሪዝምና የጋርዱላ ዞን የጀመረው ተግባር ተጠናክሮ መቀጠል አለበት። እያንዳንዱ ባለድርሻ አካል ይሄንን የአንድ አካባቢ ሀብት የሆነው የዓለም ሀብት ሆኖ እንዲመዘገብ ሁሉም ባለድርሻ አካል ሊረባረብ ይገባል የሚል መልእክት ነው ማስተላለፍ የምንፈልገው።
በመጨረሻም ወደ ውጭ ዜና እናልፋለን። ግብጽና ዮርዳኖስ የፕሬዚዳንት ዶናልድ ትራምፕን ፍልስጤማውያንን ከጋዛ ውጭ የማስፈር እቅድ ተቃውመዋል። የሁለቱ ሀገራት መሪዎች ፍልስጤማውያንን ከጋዛ የማፈናቀል የትራምፕ እቅድ ተቀባይነት የለውም ያሉ ሲሆን በጉዳዩ ላይ ከአሜሪካ ጋር እንደማይተባበሩ ገልጸዋል። ሞላ አለማየሁ ተጨማሪ አለው።
ሰውየው ወደ ነጩ ቤተ መንግስት ተመልሰው ከገቡ ገና በጣት የሚቆጠሩ ቀናት ብቻ ናቸው ያለፉት። ሆኖም በእነዚህ ቀናት እየወሰዷቸው ያሉ ውሳኔዎችና እየተናገሯቸው ያሉ እቅዶች ከወዲሁ የመገናኛ ብዙሃንና የብዙዎችን ትኩረት እየሳቡ ነው። ለዚህም ይመስላል አወዛጋቢው መሪ የሚሏቸው አዲሱን የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ። በእርግጥ ትራምፕ የሚሉትን ተግባራዊ ከማድረግ ወደ ኋላ የማይሉ፣ የሚቃወሟቸውንም ሌላ ማዕቀብና ዛቻን የሚጨምሩ ናቸው። ከሰሞኑ ህገወጥ ናቸው ያሏቸውን የኮሎምቢያ ዜጎችን አስጠርንፈው ወደ ሀገራቸው ሲመልሱ አልቀበልም ያሉት የኮሎምቢያ መሪ ላይ የሰነዘሩትን ማስፈራሪያን ለዚህ በማሳያነት መጥቀስ ይቻላል። ከ15 ወራት በላይ የጦርነት ቀጠና የነበረው የጋዛ ሰርጥም በእስራኤልና ሐማስ መካከል በተደረገ የተኩስ አቁም ስምምነት የሰላም አየር መንፈሱን ተከትሎ የጋዛ ነዋሪዎች ወደ ቀያቸው እየተመለሱ ይገኛል። በዚህ ወቅት የተሰማው አዲሱ የትራምፕ እቅድ ታዲያ ብዙዎችን ያስደነገጠ ሆኗል። በጋዛ ሰርጥ የሚኖሩ ፍልስጤማውያንን ወደ ሌላ ቦታ በማዛወር የማስፈር አዲስ እቅድ እንዳላቸው የገለጹት ትራምፕ ለዚህም ሰላማዊ ወደሆነ የግብፅና የዮርዳኖስ አካባቢዎች ለማስፈር ለሀገራቱ መሪዎች ጥሪ ሲያቀርቡ ተደምጠዋል።
በጋዛ ሰርጥ ዘላቂ ሰላምን ማስፈን ያስፈልጋል። ለረጅም ጊዜ ግጭትና ጦርነት የነበረበት አካባቢ ነው። በዚህ ምክንያት ሁሉም ነገር ወድሟል። ለዚህም የጋዛ ነዋሪዎችን ግብፅና ዮርዳኖስ እንዲወስዱ ለማድረግ ከመሪዎቹ ጋር እነጋገራለሁ። በሰላማዊ አካባቢዎች እንዲኖሩ ይደረጋል።
የግብፁ ፕሬዚዳንት አብዱልፈታህ አልሲሲና የዮርዳኖሱ ንጉሥ ዳግማዊ አብዱላህ ፍልስጤማውያን ከጋዛ ሰርጥ የማፈናቀል እቅድ ተቀባይነት የለውም ብለዋል። በትራምፕ የቀረበው የጋዛ ሰርጥ ነዋሪዎችን የማፈናቀልና በግብፅ የማስፈር እቅድ የሀገሬን ብሔራዊ ደህንነት አደጋ ላይ የሚጥል ነው ያሉት አልሲሲ ያለ ፍላጎታቸው ፍልስጤማውያን ማፈናቀል ኢፍትሐዊነት ነው ሲሉም ተደምጠዋል።
أنا بقولها بمنتهى الوضوح، ترحيل وتهجير الشعب الفلسطيني።
በግልጽ መናገር የምፈልገው ፍልስጤማውያንን ማፈናቀል ኢፍትሐዊነት ነው። እኛ በዚህ ጉዳይ በፍጹም አንሳተፍም።
በመካከለኛው ምስራቅ ዘላቂ ሰላም ለማስፈን የእስራኤልና ፍልስጤም የሁለት ሀገርነት መፍትሄን መሰረት ባደረገ መልኩ ብቻ ከአሜሪካ ጋር መስራታችንን እንቀጥላለን።
የዮርዳኖሱ ንጉሥ ዳግማዊ አብዱላህ ፍልስጤማውያን በሀገራቸው እንዲኖሩ ብቻ መደገፍ የዮርዳኖስ አቋም መሆኑን ተናግረዋል። ከዚህ ውጭ የሚደረግ የማፈናቀልና መልሶ የማስፈር ተግባር በመካከለኛው ምስራቅ ሰላምን አያመጣም ያሉት ንጉሱ፣ ለዚህም ተገቢ ያልሆነ የትራምፕ እቅድ ሀገራቸው ዮርዳኖስ ተባባሪ እንደማትሆን የሀገራቸውን አቋም በአጽንኦት ገልጸዋል። ግብፅና ዮርዳኖስ በመካከለኛው ምስራቅ የአሜሪካ ቁልፍ አጋሮች ሲሆኑ የአሜሪካን እርዳታ ከፍተኛ ድርሻ የሚወስዱ ሀገራት ናቸው። በዚህ ሳምንት አሜሪካ የ1.3 ቢሊዮን ዶላር ለግብፅ የምታደርገውን ወታደራዊ ድጋፍ እንዲቆም ማድረጓ ይታወቃል። አሁን ደግሞ የጋዛ ነዋሪዎችን መልሶ የማስፈር የትራምፕ እቅድ መቃወምና ተባባሪ አለመሆን በግብፅና ዮርዳኖስ ላይ ምን አጸፋ ያስከትልባቸው ይሆን? ጊዜ ምላሽ ይኖረዋል። ዘገባው የኤኤፍፒ ነው።